ሰዓት ውስጥ የሚፈጸም ትንቢት አውጃለሁ። ጠላት ያዘገየው ነገር ከዚህ ሰዓት ጀምሮ እየፈጠነ ይመጣል። አይኑ እያየ እጃችሁ ውስጥ ይገባል። ዛራዳንዳዳቦሴላ ሌካታካባኖሲያ ለብራሶ ፓራኔ። እናንተ እዚህ ቤት ሆናችሁ ነገራችሁ ባለበት ይለቀቃል። እናንተ እዚህ ቤት ሆናችሁ ነገራችሁ ባለበት መፈወስ ይጀምራል። እግዚአብሔር እንደዚህ የሚል ድምፅ ሰጥቶኛል። ከዛሬ በኋላ አይዘገይም፣ እጅ ውስጥ ይገባል፣ ይዘህ ትመለሳል። ይይ ይይ! ታምኛለሽ ወይ? ታምናለህ ወይ? ማንም ሊዘጋ የማይችለው የተከፈተ በር ከዚህ ሰዓት ጀምሮ ተሰጠ። ተቀበል፣ የራሴ አድርገው። ከዚህ ቤት ዛሬ ብዙ ሰዎች በምስጋና ይወጣሉ። በልብ ያልታሰበ፣ በአይን ያልታየ፣ በጆሮ ያልተሰማ እነሆ አዲስ ነገር ቤት ውስጥ ይሆናል። በትዳራችሁ ላይ ይሆናል። በቢዝነሳችሁ ላይ ይሆናል። በስራችሁ ቦታ ላይ ይሆናል። የኔ ነገር እጄ ውስጥ ገብቷል የሚል ሰው እስኪ አንድ ሰው የኔ ነገር እጄ ውስጥ ገባኝ ያስኩት በሉት። ይይ! ይይ! ኢየሱስ ሲናገር በእኔ ላይ ያለው ቅባት የታሰሩትን ይፈታላል። ዛሬ ማለዳ በእናንተ ላይ እንደ እብድ መናገር እፈልጋለሁ። በእኔ ላይ ያለው anointing ነገራችሁን ይፈታል። በእኔ ላይ ያለው anointing ነገራችሁን ያስለቅቃል። በአንተ መዘገየት፣ በአንተ መቆየት፣ በአንተ ወደኋላ መቅረት የሳቁ ሰዎች አሁን ያፍራሉ።
አሜን።
ቤተሰቦች የት ነው ያሉ?
ባህር ዳር ናቸው።
ሶስት ልጅ አለ?
አሉኛ።
ስንት?
ሶስት።
ሶስት ልጆች አሉ።
ሶስት ልጆች።
ልጸልይላቸው?
አዎ።
ባለቤት ባህር ዳር ናት።
ባህር ዳር ናት። አዎ።
ልጸልይላት?
አዎ።
ጠይም ናት።
ጠይም ናት።
ፋንታ ልበል?
ፋንታ።
የፋንታ ብቻ ሳይሆን የጥላውንም ተከፈተ።
አሜን።
ጥላውን።
አቤት።
ማነው ስምህ?
ጥላሁን።
ጥላሁን።
አሜን።
ያንተ ቆይታ ለመልካም ነው።
አሜን።
በሁለት እጥፍ ካሳ ወደ አንተ መጥቻለሁ።
አሜን።
በአንተ መዘገየት፣ በአንተ መቆየት፣ በአንተ ወደኋላ መቅረት የሳቁ ሰዎች አሁን ያፍራሉ።
አሜን።
እግዚአብሔር ጠላቶችን አሳፍራለሁ አለ።
አሜን።
የናቁት እየመጡ በፊታችሁ ይሰግዳሉ።
አሜን።
ያንተ ቤት ሞት እንዳይገባ በኢየሱስ ደም ተሸፍኗል።
አሜን።
እግዚአብሔርን እየጠየክ የመጣህበትን ጉዳይ አያለው። ተሰርቷል፣ አልቋል።
አሜን።
ቤተሰቦች የት ነው ያሉት?
ባህር ዳር ናቸው።
ሶስት ልጅ አለ?
አሉኛ።
ስንት?
ሶስት።
ሶስት ልጆች አሉ።
ሶስት ልጆች።
ልጸልይላቸው?
አዎ።
ባለቤት ባህር ዳር ናት።
ባህር ዳር ናት። አዎ።
ልጸልይላት?
አዎ።
ጠይም ናት።
ጠይም ናት።
ፋንታ ልበል?
ፋንታ።
የፋንታ ብቻ ሳይሆን የጥላውንም ተከፈተ።
አሜን።
ጥላውን።
አቤት።
ማነው ስምህ?
ጥላሁን።
ጥላሁን።
አሜን።
የጥላውና የፋንታ ጉዳይ ተለቀቀ።
አሜን።
ተለቀቀ።
አሜን።
ጥላውን ዛሬ የራሱን ብቻ ሳይሆን በባህር ዳር ከተማ የብዙ ሰዎችን በረከት አስለቅቆ ይሄዳል።
አሜን።
እንደሱ አምኖ የመጣ ሰው ካለ የብዙ ሰዎችን በረከት አስለቅቆ ይመለሳል።
አሜን።
አከብራለሁ፣ አላዋርድም፣ ፊተኛ አደርጋለሁ፣ ኋለኛ አትሆንም።
አሜን። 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 አሜን።
ወደኋላ በቀረበት ከተማ ሲቀድማ ያለ አንድ ጊዜ ከኔ ጋር ለሱና ለቤተሰቦቹ ንፍታለም በሉት።
አሜን። አሜን።
የምስጋና ዘመን ይሆነልን።
አሜን።
ቻው።
ጥላሁን አምባቸው እባላለሁ። ከባህር ዳር ነው የመጣሁት። ከባህር ዳር ስነሳ ጀምሬ ከ Christ Army International Church ጋር አብሬ እንደማመልክ፣ ዛሬን ቀን አብሬ እንደማሳልፍ እያሰብኩ ነው የመጣሁት። እናም ዛሬ በጣም ውስጤ ደስ እያለኝና በደስታ ነበር የማመልክ የነበረው። የባለቤቴን ስም የኔን ስም ፋንታ ናት ባለቤትህ አለኝ። ያንተ ስም ጥላሁን ነው አለኝ። የምኖርበትን ሁሉ በግልጽ ተናገረ።
በአንተ መዘገየት፣ በአንተ መቆየት፣ በአንተ ወደኋላ መቅረት የሳቁ ሰዎች አሁን ያፍራሉ።
አሜን።
ቤተሰቦች የት ነው ያሉ?
ባህር ዳር ናቸው።
ሶስት ልጅ አለ?
አሉኛ።
ስንት?
ሶስት።
ሶስት ልጆች አሉ።
ሶስት ልጆች።
ልጸልይላቸው?
አዎ።
ባለቤት ባህር ዳር ናት።
ባህር ዳር ናት። አዎ።
ልጸልይላት?
አዎ።
ጠይም ናት።
ጠይም ናት።
ፋንታ ልበል?
ፋንታ።
የፋንታ ብቻ ሳይሆን የጥላሁንም ተከፈተ።
አሜን።
ጥላሁን።
አቤት።
ማነው ስምህ?
ጥላሁን።
ጥላሁን።
አሜን። ስለዚህም እግዚአብሔርን አመሰግናለሁ። እግዚአብሔር ደግሞ በዘመናችን የሰጠን ሰው ቢኖር Prophet እዩ ጩፋ ነው እና ስለ እሱ እግዚአብሔርን አመሰግናለሁ። ምክንያቱም እንዲህ አይነት ሰዎች እግዚአብሔር ባይሰጠን ኖሮ ብዙ እንቆቅልሾች በምድር ላይ ሳይፈቱ ሰው በጭንቀትና በድንግዝግዝ ይኖር ነበርና ስለ Prophet እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር አሁንም አብዝቶ አብዝቶ ጸጋውን እንዲያበዛለት እንዲባረከው እመኛለሁ። ጸልይለታለሁ። የጸሎት ሰው ነኝ እኔ፣ ጸልያለሁ። እውነት ነው። በጣም በቤተ ክርስቲያን የማገለግል ሰው ነኝ። ጸልያለሁ። ከዛ ውጭ ምንድነው ያለው? ያው በእኔና በቤተሰቤ ላይ የጠላት አሰራር እንደነበረ፣ ያንን የጠላት ስራ እግዚአብሔር እንዳፈረሰው እግዚአብሔር ስላደረገልኝ ነገር እግዚአብሔርን እጅግ አመሰግናለሁ። ከዛ ውጭ እንደ አጠቃላይ ቤተክርስቲያኗ እዚህ ቤተክርስቲያን ስመጣ የመጀመሪያ ነው፣ የመጀመሪያ ነው። ከመጀመሪያው ከአስተናጋጆች ጀምሮ፣ ከአገልግሎቱ ጀምሮ፣ ከእያንዳንዱ ስርዓት ጀምሮ በእውነት ነፍሴ ሀሴት ያደረገችበት እግዚአብሔርን ያመሰገንኩበት ነውና ይችን ቤተክርስቲያን እግዚአብሔር እንዲባርክ፣ እንዲያሰፋ፣ እንዲያበዛ፣ ለብዙዎች መጽናኛ እንድትሆን፣ ህዝቡ መጥቶ እንዲባረክ፣ እንዲፈወስ፣ የብዙዎች እንባ እንዲታበስ እግዚአብሔር በዚች ቤተክርስቲያን እጁ እንዲዘረጋ አምራቱን ከዚህ የበለጠ ነገር እግዚአብሔር ከዚህ በላይ እግዚአብሔር ይችላል። እየገደብነው ነው እኛ እግዚአብሔርን እና ከዚህ በላይ እንደሚያደርግ አምናለሁ። እዩ እግዚአብሔር ይባርከው፣ ጸጋውን ያብዛለት፣ ይባረክ ዘመኑ፣ ህይወቱ። እግዚአብሔር ዘመናችሁን ይባርክ። እወዳችኋለሁ።